ታስቀናል፣ ታስቀናል። አንተ ሟርተኛውን ታስቀናል፣ ደጋሚውን ታስቀናል። ዝም ብሎ በቃ ዝም ብሎ በአንተ ጉዳይ ላይ የሚያወርድ የሚያወጣ የሚደምር ሂሳብ የሚሰራን አንተ ታስቀናል። ቅናት ነቀዝ ነው። ነቀዝ ደግሞ ሲበላ የዘሩን ዋና የምትበቅለው ነው የሚበላው። ማንነትን ይበላል። ቀፎ ይሆናል፣ ቁጭ ይላል፣ ባዶ ይሆናል፣ ይጸልያል፣ ፍሬያማ አይሆንም፣ ያገለግላል፣ ውጤታማ አይሆንም። ቅናት ያለባቸው ሰዎች አጠገብ ያለውን ሰው ከዚህ በኋላ በል አትቀናም፣ ታስቀናለህ። በአምላክ ኃይል ትከብዳለህ፣ ያኛውን ታደክማለህ። ትንቢተ ዳንኤል ምዕራፍ 6 ከቁጥር 3። ሃሌሉያ! ኢየሱስ ጌታ ነው። በዚህ ክፍል ላይ ዳንኤል የሚባል ምርኮኛ ነው። ከኢየሩሳሌም የተማረከ ወጣት ነው። ናቡከደነፆር የሚባል ሰው ከኢየሩሳሌም ከዳኒ ጋር ሶስት ወጣቶችን ከዳኒ ጋር አራት ነበሩና ማርኮ የወሰዱ ሰዎች መካከል ዳኒ አንደኛው ነው። በጣም በጥበብ የተካነ፣ በእውቀት የተካነ፣ ታላቅ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያውቅ፣ እግዚአብሔርን የሚከተል፣ እግዚአብሔርን ሁል ጊዜ ፊተኛ የሚያደርግ ሰው ነበረ። ምዕራፍ 1 ስታነቡ ስሚ በእኛ መንደር ላይ ይከብዳል፣ ስምን ቀይር ስሉ ችግር የለበትም ስምን ቀይሩ፣ ስለ ስሙ ግን እኔ እሟገታለሁ ያለ በጣም ስለ እግዚአብሔር ስም የተዋጋና የተገዳደረ ሰው ነበረ። ከዛም በኋላ እያሉ እየመጡ ብዙ ታምራቶች አለፉ። እስከ ምዕራፍ 6 ድረስ ብዙ ታምራቶች አለፉ። ዳንኤል በእግዚአብሔር ሆኖ የሰራቸው ወይም ደግሞ እግዚአብሔር የረዳው ሲረዳው ያለፉ ብዙ ታምራቶች ባለፉ ምዕራፎች አሉ። አሁን እዚህ ላይ ያለው ነው ማውራው፣ ወደኋላ አልመለስም። ባብሎን የሚባል ከተማ ውስጥ ይህ እኚህ ሰው ወይም ደግሞ ይህ ሰው የነበረ ተማርኮ ወደ ባብሎን ሄደ። ባብሎን የሚባለው ከተማው ራሱ ብኤል አምላካችን ተብሎ በሚጠራበት አገር የሚባል ከተማ ነው። በዚያ ከተማ ላይ ደግሞ ዳንኤል ማለት የስሙ ትርጉም እግዚአብሔር ዳኛ የሚል ከባድ ስም የተሸከመ ወደዚያ ከተማ ገባ። ይሄ ስም ሲጠራ የሚያስደነግጥ ነገር አለና ይሄ ስም ሁለተኛ በእኛ መንደር መጠራት አይገባም፣ አይቻልም አሉት። ስሙን ቀየሩ፣ ብልጣሶር ብሎት። ብልጣሶር ይበሉ እንጂ ዳንኤል የሚባል ሰው ስሙ ቢቀየር ውስጡ አልተቀየረም። ሃሌሉያ! አጠገብ ያለው ሰው ስሚ ቢቀየር ውስጥ አይቀየርም በል። ዳንኤል እግዚአብሔርን ሰምቷል። እግዚአብሔር ደግሞ ዳንኤልን ሰምቷል። እግዚአብሔርን የሚሰሙ ሰዎችን እግዚአብሔር ራሱ መልሶ ይሰማቸዋል። እግዚአብሔር በሚሰማበት ጊዜ አንተ በእግዚአብሔር ሲሰማ ለአንተ የተዘጋጀ አዋጅ ለሟርተኛ ይመለሳል፣ ለደጋሚ ይመለሳል። ቅድሚያ አንተ እግዚአብሔርን ስማ፣ እግዚአብሔር አንተን ይሰማል። እግዚአብሔርን የሚሰሙ ሰዎች በዘመናቸው መቼም ሞገሳም ይሆናሉ፣ መቼም ወራሽ ይሆናሉ፣ መቼም ገዢ ይሆናሉ፣ መቼም አልፎ ይሄዳሉ። እኔ በልባት አንድ ጊዜ እግዚአብሔርን እሰማለሁ በሉት፣ እግዚአብሔርም ይሰማኛል በል። ነገሮችም ሕያው ሆኖ ይነሳሉ፣ ይለወጣሉ በል። አሜን። እና ዳንኤል እዚህ ክፍል ላይ እንደምትመለከቱ የጸሎት ሰው ነው። እግዚአብሔር የሚፈራ ሰው ነው። እግዚአብሔርን የሚከተል ሰው ነው። በደል መንደር፣ ኃጢአት መንደር፣ እግዚአብሔር የማይከብርበት መንደር የማይሮጥ የማይንቀሳቀስ፣ እግዚአብሔርን የሚወድ፣ እግዚአብሔር የሚወደው፣ እግዚአብሔር ደግሞ በጣም በሱ ላይ ትኩረት አድርጎ በዚያ ምድር ራሱን በዳንኤል ላይ ሊያስጠራ እግዚአብሔር ትኩረት አድርጎ ስራን የጀመረበት ሰው ነው ዳንኤል። ኢየሱስ ጌታ ነው። እግዚአብሔርን አስከብሮ በባቢሎን ምድር በእግዚአብሔር ማንነት የማይታወቅ ከተማ ላይ እግዚአብሔርን እያሳወቀ እግዚአብሔርን የገለጠ የተመላለሰ የተገለጠ ወጣት ነው። እግዚአብሔርን አክብሮ እስከዚህ ምዕራፍ የመጣ ሰው ነው። በዚህ ምዕራፍም እግዚአብሔርን ያከበረ ይቀጥላል። መጨረሻው ምን እንደሆነ እናያለን። ኢየሱስ ጌታ ነው። እና ቁጥር 3 እንዳያችሁ ዳንኤል ይላል። ዳንኤል 120 መሳፍንቶች አሉ፣ መኳንንቶች አሉ፣ አዛዦች አሉ፣ አለቆች አሉ። ኢየሱስ ጌታ ነው። እነዚያ ሁሉ እያሉ ዳንኤል ገና ወጣት ነው፣ ምርኮኛ ነው፣ በሰው ሀገር የመጣ ሰው ነው፣ ተማርኮ የመጣ ማንነት የሌለ ሰው፣ በቃ በማንም ሊረገጥ የሚፈለግ ሰው ነበርና ዳንኤል መልካም መንፈስ ስላለ እግዚአብሔርን ስላከበረ ዳንኤል ከነዚህ ከ119ኙ ሰዎች መካከል እሱ 120ኛው ነውና ምን ሆነ? ከብዶ ተገለጠ፣ በልጦ ተገለጠ፣ የሆነ ነገር ሆኖ ተገለጠ፣ ተለውጦ ተገለጠ፣ ከሚዛናቸው አልፎ ተገለጠ፣ ከመዘኑት ሚዛን አልፎ ተገለጠ፣ ከገመቱት ከግምታቸው በልጦ ተገኘ። በልጦ ሲገኝ ማይታኒያስ ፓራዲያናስ። አሁን ወደ ርዕሱ እየመጣው ነኝ።
አጠገብ ያለውን ሰውን በሚመጣው ዓመት በልባ በልጠህ ትገኛለህ በል። ከዚህ ቀን በኋላ በል በጠላት መንደር፣ በወረኛው መንደር፣ በሐሜተኛው መንደር፣ ስኬትን በሚጠላ መንደር፣ በክፎች መንደር፣ በደጋሚዎች መንደር፣ በመተተኞች መንደር፣ ስኬትን የሚመታ መንደር በል እስኪ እግዚአብሔር አንተን ያስበልጣል በል። ትጸልያለህ፣ ትበልጣለህ። ታመልካለህ፣ ትበልጣለህ። ትተማመናለህ፣ ትበልጣለህ። ትከተለዋለህ፣ ትበልጠዋለህ። ትዘምርለታለህ፣ ትበልጠዋለህ። ትሰብከዋለህ፣ ትበልጠዋለህ። እስኪ እግዚአብሔርን በል አንድ ጊዜ እታመናለሁ፣ በጠላቶቼ መንደር ላይ በክብደት እንቀሳቀሳለሁ በል። ሃሌሉያ። ራስን ነቅነቅ አድርግና ከዚህ በኋላ በል የመቅለል ህይወት በእኔ ቤት ላይ በእኔ ህይወት ላይ አይሆንም በል አንድ ጊዜ። እከብዳለሁ በል አንድ ጊዜ። እበልጣለሁ በል። ሃሌሉያ ሃሌሉያ። የማምለክ ሽታ የመጣ ነው። የማክበር ሽታ የመጣ ነው። አንዳንድ ሰው ጠላትን ሲወጣ ያስደነግጣል፣ ሲገባ ያስደነግጣል፣ ሳይጸልይ ያስደነግጣል፣ ተኝቶ ያስደነግጣል፣ ዝም ብሎ የወጣ ያስደነግጣል፣ ታክሲ ውስጥ የገባ ያስደነግጣል፣ ባስ ውስጥ የገባ ያስደነግጣል፣ ዝም ብሎ ቁጭ ብሎ ያስደነግጣል። እባክህ በእኔ ላይ አለ በል እባክህ አንድ ጊዜ። ዳንኤል በልጦ ተገኘ። አንተ ተራ ሰው አይደለም እኮ፣ የሆነ ቸርቻሪ አይደለም፣ የሆነ ሰፈር ላይ የሚውሉት አይደለም፣ የሆነ ትርካ ምርክ የሚሰሩት አይደለም። አንተ መኳንንት እኮ ነው። አንተ አለቆች ናቸው እኮ። አንተ ባለስልጣኖች እኮ ናቸው። አንተ በእነዚያ መካከል ዳንኤል በልጦ ተገኘ። ዛሬ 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 የማወራው ቃል ቢያንስ 20 ሰው ከዚህ ጉባኤ ያነሳል። ቢያንስ 20 ሰውን እግዚአብሔር አምላክ በጠላት መንደር ላይ ያከብዳል። እስኪ እላይ ላይ በል፣ እስኪ ድገምና እላይ ላይ በል። ጠላቶችን የሚያስደነግጥ የእግዚአብሔር grace በላዬ ላይ አለ በል። ከዚህ በኋላ አይሰወርም በል። ወጥቶ ይታያል በል። ሃሌሉያ። ባንተ ውስጥ ያለው የእግዚአብሔር ክብር ወጥቶ ይታያል። ባንቺ ውስጥ ያለው የእግዚአብሔር ቅባት በጠላት መንደር ላይ ወጥቶ ይታያል። ታምኖ ስለተገኘ በአምላኩ ፊት አምላኩም ደግሞ ታመነለት። ታምኖ ስለተገኘ፣ ታምኖ ስለተገኘ እግዚአብሔር መንፈስ ዳንኤልን እንዲሁ በእነዚያ ሰዎች ከፍ አድርጎ ስላሳያቸው ቀኑበት። ዋና የመልእክት ሐሳብ ታስቀናል። የመልእክት ሐሳብ ዋናው ይሄ ነው። ታስቀናል። አንተ ሟርተኛውን ታስቀናል። ደጋሚውን ታስቀናል። ዝም ብሎ በቃ ዝም ብሎ በአንተ ጉዳይ ላይ የሚያወርድ የሚያወጣ የሚደምር ሂሳብ የሚሰራን አንተ ታስቀናል። ቅናት ነቀዝ ነው። ነቀዝ ደግሞ ሲበላ የዘሩን ዋና የምትበቅለው ነው የሚበላው። እንዲሁም ደግሞ ለሰው ልጅ ቅናት ማለት የውስጥ ማንነትን ይበላል፣ ህይወቱን ይበላል፣ መንፈሱን ማንነት የእግዚአብሔር ህልውና እንዳይገለጥ ይበላል፣ ይሰረስራል፣ ቀፎ ይሆናል፣ ቁጭ ይላል፣ ባዶ ይሆናል፣ ይጸልያል፣ ፍሬያማ አይሆንም፣ ያገለግላል፣ ውጤታማ አይሆንም። ቅናት ያለባቸው ሰዎች አጠገብ ያለውን ሰው ከዚህ በኋላ በል አትቀናም፣ ታስቀናለህ። ያመነ አለ፣ የተቀበለ አለ። በአምላክ ኃይል ትከብዳለህ፣ ያኛውን ታደክማለህ። እኔ ጋር ያለው በል እስኪ ከነሱ ጋር ካለው ይበልጣልና የሚበልጠውን ይዤ በጠላት መንደር አንገቴን አልቀረቀርም፣ ተስፋ አልቆርጥም። ተስፋዬ እግዚአብሔር ነው። በእግዚአብሔር ተስፋ አይቆረጥም። በእግዚአብሔር ተስፋ ይደረጋል። አጠገብ ያለው ሰው ጨበጥ አድርግና በእግዚአብሔር ተስፋ አይቆረጥም በል። በእግዚአብሔር ግን በል እስኪ ተስፋ ይደረጋል። ተስፋ ተስፋ ብቻ አይቀርም። ተስፋ ይጨበጣል። ተስፋ ይያዛል። ተስፋ በአካል ይመጣላል። ተስፋ ይጎበኛል። ተስፋ ከጉድጓድ ያወጣል። ተስፋዬ ከአንበሳው አፍ ያድናል። የኔ ተስፋ አሜሪካ አይደለም። የኔ ተስፋ ዶላር አይደለም። የኔ ተስፋ የምድርና የሰማይ ጌታ ልዑል አምላክ እግዚአብሔር ነው። እግዚአብሔር ተስፋዬ ከሆነ ምድር ይገዛልኛል፣ ሰማይ ይገዛልኛል፣ ፍጥረታት ይገዙልኛል። ብድግ በልና ከዚህ በኋላ በል አስቀነዋለሁ፣ አልቀናው። ጠላቶቼ እየቀኑ፣ እየተበሳጩ፣ እየተናደዱ፣ እየተወጉ፣ እየተቃጠሉ የኔ ነገር እየጨመረ፣ የኔ ነገር ከጉድጓድ የወጣ፣ የኔ ነገር ከመቃብር የወጣ፣ የኔ ታሪክ በአደባባይ በክብር በምስጋና ይታያል።